በሰው ልጅ ታሪክ ውስጥ ደም በአማልክት ስም ለስልጣን እንዲሁ በፍርሃት ይፈስ ነበር። ዛሬ ላይ ሊታሰብ እንኳን የማይችለው የሰው ልጅ መስዋዕትነት በአንድ ወቅት በዓለም ዙሪያ ላሉ ስልጣኔዎች የዕለት ተዕለት የህይወት ዋና አካል ነበር። ከአስቴክ ትላልቅ ቤተ መቅደሶች አንስቶ እስከ ምስጢራዊ የአውሮፓ የድንጋይ ክበቦች ድረስ የሰው ልጅ ባህሎች እነዚህን አሰቃቂ የአምልኮ ስርዓቶች በተለያዩ ምክንያቶች ያከናውኑ ነበር። አማልክቶቻቸውን ለማስደሰት፣ የተትረፈረፈ ምርትን ለማግኘት ወይም በጠላቶቻቸው ላይ ሽብር ለመፍጠር እነዚህን ስርዓቶች ሲፈጽሙ ኖረዋል። ተመልካቾቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን ህይወት የመጨረሻ መስዋዕትነት የሆነበትንና የሰው ልጅ መስዋዕትነትን ይፈጽሙ የነበሩ 10 የዓለማችን ቀደምት ማህበረሰቦች እንዲሁም ምክንያቶቻቸውን እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ አስቴኮች የደምና የስልጣን ስርዓቶች። በመካከለኛው ሜክሲኮ በ14ኛውና 16ኛው ክፍለ ዘመን መካከል ያደገው የአስቴክ ኢምፓየር ምናልባትም በሰዎች መጠነ ሰፊ መስዋዕትነት የታወቀ ነበር። ዋና ከተማቸው ቴኖክቲትላን ፀሐይ የሰው ልብና ደም ካልተመገበች መውጣቷን ታቆማለች ብሎ በማመን ካህናት ለፀሐይ አምላክ ሁትዚሎፓክቲሊ መስዋዕት የሚያቀርቡባቸው ግዙፍ ቤተ መቅደሶች ነበሯት። በጣም አስከፊ በሆነው የአምልኮ ስርዓት በሺዎች የሚቆጠሩ ምርኮኞች ብዙ ጊዜ እስረኞችን ወደ ታላቁ ቤተ መቅደስ አናት ያወጧቸዋል። ከዛም ደረታቸውን በመክፈት እየመታ ያለው ልባቸውን በማውጣት ለአማልክቱ የሚያቀርቡ ሲሆን፣ ከዚያም ተጎጂዎቹን ወደ ቤተ መቅደሱ ደረጃዎች ላይ በመወርወር አካላቸው ለቀጣይ የአምልኮ ስርዓቶች ጥቅም ላይ እንዲውል ይደረጋል። የእነዚህ መስዋዕቶች ብዛት በ16ኛው መቶ ክፍለ ዘመን መጀመሪያ ላይ በቦታው የደረሱትን የስፔን ቅኝ ገዢዎች እንኳን ያስደነገጠ ነበር። በቦታው የነበሩ ሰዎች በማስታወሻቸው ላይ እንዳሰፈሩት የቤተ መቅደሱ ግድግዳ በደም የረከሰና አየሩ በሞት ጠረን የተሞላ መሆኑን ገልጸዋል። ሁለተኛ፣ ማያዎች ለታችኛው ዓለም የሚቀርብ መባ። ከአስቴኮች ጋር የቅርብ ዝምድና ያላቸው ማያዎች የሰውን መስዋዕትነት የማቅረብ ልምምድ ነበራቸው። ይህንንም የሚያደርጉት ከታችኛው ዓለም አማልክት ጋር ለመገናኘት የነበረ ሲሆን፣ እንደ ቺቺን ኢዛ ባሉ ከተሞች ውስጥ የጦር ምርኮኞችን አንዳንድ ጊዜ መሰዊያዎች ላይ ይሰው ነበር። በሌላ ልምምድ በቅዱስ ሴኖቶስ ወደ ታችኛው ዓለም መግቢያ ናቸው ተብሎ በሚታመነው የተፈጥሮ ውሃ ጉድጓድ ውስጥ ተካሂዷል። የዚህ መስዋዕትነት ተጎጂዎች ብዙ ጊዜ ሕፃናት ወይም ወጣት ሴቶች ሲሆኑ የዝናብ አምላክ ለሆነው ለቻክ መስዋዕት ሆነው ወደዚህ ጥልቅ ጉድጓድ ተጥለዋል። አርኪኦሎጂስቶች ከነዚህ ሳንቶች ግርጌ ቅሪተ አካሎችን ያገኙ ሲሆን፣ ይህም መስዋዕትነት በድርቅ ጊዜ ዝናብን ለማምጣት ታስቦ የሚደረግ እንደነበር ይጠቁማሉ። በጨለማ ውሃ የተሞሉ አስፈሪ ዋሻዎች ዝምታ አሁንም የእነዚህ ሚስጥራት በሹክሹክታ ያስተጋባሉ። ሶስተኛ፣ ኬልቶች የዊከርማንና የአምልኮ ስርዓት ግድያዎች። በጥንቱ አውሮፓ በተዋጊ ባህላቸው የታወቁት ኬልቶች አማልክትን በደም በማስደሰት ያምኑ ነበር። በሮማዊ የታሪክ ምሁር ጁሊየስ ቄሳር እንደተገለጸው በጣም ከታወቁት የመስዋዕትነት ዘዴዎች አንዱ ዊከርማን የነበረ ሲሆን፣ ከእንጨትና ከገለባ የተሰራ አንድ ግዙፍ ምስል በእስረኞችና አንዳንድ ጊዜም በበጎ ፈቃደኞች ከተሞላ በኋላ ለአማልክቱ መስዋዕትነት ሆኖ በእሳት ይቃጠላል። በተጨማሪም ኬልቶች በውጊያ ላይ ድል እንደሚያስገኝ ወይም የተትረፈረፈ ምርት እንደሚያስገኝ በማመን ተጎጂዎችን በማስጠም ወይም በማነቅ የአምልኮ ስርዓት ይፈጽማል። በመላው አውሮፓ ባሉ አረንቋዎች እንደ የእንግሊዙ ሊንዶሞስና በዴንማርክ ቶሉንድ ባሉ ቦታዎች የእነዚህ መስዋዕትነት ሰለባዎች አስክሬኖች ተገኝተዋል። ፊታቸው በከፍተኛ ስቃይ የተጠማዘዘው እነዚህ አስክሬኖች የጥንቱን ዓለም ጭካኔ ይመሰክራሉ። አራተኛ፣ ኢንካ የተመረጡ የአማልክት ልጆች። በአንዲስ ከፍታ ቦታዎች ላይ የኢንካ ኤምፓየር በዋናነት ሕፃናትን ያካተተ ካፖኮቻ በመባል የሚታወቁትን የሰው ልጆች መስዋዕትነት አከናውነዋል። ከሌሎች ባህሎች በተለየ እነዚህ መስዋዕትነቶች ብዙ ጊዜ እንደ ክብር ይታዩ የነበረ ሲሆን፣ ለዚህ ስርዓት የተመረጡ ልጆች በተለይም ከተከበሩ ቤተሰቦች የተውጣጡ ሲሆኑ ለአማልክት ንጹሕና ፍጹም መባ ተደርገው ይቆጠሩ ነበር። እነዚህ ሕፃናት ከመሰዋታቸው በፊት የበቆሎ ቢራና የኮካ ቅጠል ተቀላቅሎ ተሰጥቷቸው ራሳቸውን እንዲስቱ በማድረግ ከዚያም በረዷማ ተራሮች ላይ ለሚገኙ ንጥረ ነገሮች በመጋለጥ እንዲሞቱ ይደረጋል። አብዛኞቹ የዚህ መስዋዕትነት ሰለባዎች በተፈጥሯዊ mummification በቅዝቃዜ ተጠብቀው ተገኝተዋል። ለኢንካ እነዚህ መስዋዕትነቶች ከተፈጥሮ ጋር ሚዛንና ስምምነትን ለማረጋገጥና የተትረፈረፈ የግብርና ምርትን ለማግኘት እንዲሁም በአማልክቱ ፊት ሞገስን ለማግኘት እንደሚረዱ ይታመን ነበር። አምስተኛ፣ ጥንታዊ ግብፃውያን ፈርዖኖችና የአገልጋዮች መስዋዕትነት። ምንም እንኳን ግብፃውያን በ mummification እና ፒራሚዶችን በመገንባት በሰፊ የቀብር ልምዳቸው ቢታወቁም የቀደሙት ስርወ መንግስታት ሰዎችን መስዋዕት ያደርጉ ነበር። ይህም ፈርዖኑ ሲሞት ከሞት በኋላ ንግስናው እንደሚቀጥል ስለሚታመን እንዲያገለግሉት ሲባል አንዳንድ ታማኝ አገልጋዮቹና ባሪያዎች ተሰውተው አብረውት ይቀበሩ ነበር። ከጊዜ በኋላ ይህ ልማድ እየደበዘዘና ፈርዖኖቹን ከሞት በኋላ የሚያገለግሉትን ለመወከል በአገልጋዮች ምሳሌያዊ ቅርጻ ቅርጾችና ምስሎች ተተካ። ነገር ግን የተሰዉ አስክሬኖች በአንዳንድ የንጉሳዊ መቃብሮች ውስጥ ተገኝተዋል። ይህም በቀደመው ጊዜ በግብጽ ጥንታዊ ታሪክ ውስጥ እጅግ በጣም ጨለማ ከሆኑ ምዕራፎች አንዱ ያደርገዋል። ስድስተኛ፣ የቫይኪንግ መስዋዕቶች፣ ደም ለአማልክትና ለሙታን። የስካንዲኔቪያ የባህር ላይ ተዋጊዎች የሆኑት ቫይኪንጎች አማልክትን ለማክበር እንዲሁም ሟቾችን ኋላ ላይ ባለው ሕይወት ለመሸኘትና የአምልኮ ስርዓታቸው አካል አድርገው የሰዎችን መስዋዕትነት ያደርጉ ነበር። በወሳኝ አለቆች የቀብር ስነ ስርዓት ላይ ባሪያዎችና ምርኮኞችን መስዋዕት ማድረግ የተለመደ የነበረ ሲሆን፣ Blood Eagle በተባለው አስደንጋጭ የመስዋዕትነት ስርዓት የተጎጂውን ጀርባ በመክፈትና የጎድን አጥንቶቹን በመስበር የክንፍ ቅርጽ እንዲሰሩ ሳምባዎቻቸውን ያወጡ ነበር። ይህም አሰቃቂ ግድያ የጦርነትና የሞት አምላክ የሆነውን ኦዲን ለማክበር ተብሎ የሚካሄድ ስርዓት ነበር። በሌላ ተግባር በመርከብ የቀብር ስነ ስርዓታቸው ወቅት ባሪያዎችን መግደል ያካትታል። እነዚህም ባሪያዎች በቫልሃላ ውስጥ ጌታቸው እንደሚያገለግሉ ይታመን ነበር። በኖርዌይ የሚገኘው እንደ ኦስበርግ ባሉ የመቃብር ጉብታዎች ያሉ የአርኪኦሎጂካል ቦታዎች የእንደዚህ አይነት የመስዋዕትነት ዱካዎችን አሳይተዋል። በእነዚህም ስፍራዎች የተሰዉ ሴቶችን ቅሪተ አካል ከቫይኪንግ ገዢዎቻቸው ጋር ተቀብረው ተገኝተዋል። ሰባተኛ፣ የቻይና ሻንግ ስርወ መንግስት፣ ለዘር ግንድና ለመናፍስት የሚከፈል መስዋዕት። ከክርስቶስ ልደት በፊት 1600 እስከ 1046 የነበረው የቻይናው ሻንግ ስርወ መንግስት የሰው መስዋዕትነትን በዘር ግንድ ወይም ቅድመ አያቶች አምልኮና ከመንፈሳዊ ዓለም ጋር በመነጋገር ወሳኝ ሚና ተጫውቷል። የአማልክትን ሞገስ ለማግኘት እንዲሁም ከሞት በኋላ ባለው ሕይወት ውስጥ የሟቾችን ደህንነት ለማረጋገጥ መስዋዕቶችን ያደርጉ ነበር። አርኪኦሎጂስቶች በጥንታዊ የሻንግ ስርወ መንግስት ጉድጓዶች ውስጥ በሺዎች የሚቆጠሩ የሰው ቅሪተ አካሎችን በቁፋሮ አግኝተዋል። እነዚህም ሰለባዎች ብዙ ጊዜ የጦር እስረኞች ወይም ባሪያዎች የነበሩ ሲሆን፣ በጣም ጉልህ መስዋዕትነት የሚደረገው በንጉሳዊ የቀብር ስነ ስርዓት ላይ ሲሆን፣ በዚህም ከሟቹ ጋር ለመጓዝ በመቶዎች የሚቆጠሩ ሰዎችና እንስሳት ይሰዋሉ። እንደዚህ ያሉ ስርዓቶች የሕያዋንንና የሙታንን ቀጣይ ብልጽግና እንደሚያረጋግጡ ይታመን ነበር። ስምንተኛ፣ ሚኖአን ቄርጤስ፣ ለቡል አምላክ የሚቀርብ መስዋዕትነት። በጥንታዊ የሚኖአን ቄርጤስ ስልጣኔ የሰው መስዋዕትነት ከበሬ አምላክ አምልኮ ጋር የተያያዘ ሊሆን እንደሚችል ይገመታል። አንዳንድ ሊቃውንቶች በቤተ ሙከራ ይኖራል ተብሎ የሚነገረውን የሚኖቶር አፈ ታሪክ ግማሽ ሰው ግማሽ በሬ የሆነ ፍጡር በእውነተኛ የመስዋዕትነት ልምዶች ውስጥ ስር ሊኖረው ይችላል ብለው ያምናሉ። በኖሶስ እና በሌሎች ሚኖአን ቦታዎች በተደረጉ ቁፋሮች የአመጽ ሞት ምልክት ያላቸውን ሕፃናት ቅሪቶችን ጨምሮ የአምልኮ ስርዓት ግድያ ማስረጃዎች ተገኝተዋል። ይህ የሚረብሽ የሚኖአን ባህል ገጽታ ለግብርና የሚደረጉ የአምልኮ ስርዓቶች ጋር የተቆራኘ ሲሆን፣ የሰው ደም የመራባት፣ የህይወትንና የሞት ዑደትን ያረጋግጣል ተብሎ ይታመን ነበር። ዘጠነኛ፣ ካርቴጅ፣ ለበዓል የሚደረግ የጨቅላ ሕፃናት መስዋዕትነት። በጥንታዊ ዓለም ከታዩት እጅግ አስጨናቂ ልማዶች አንዱ ለበዓል ሃሞን አምላክ የሕፃናት መስዋዕትነት ይቀርብበት የነበረው የፊንቄ ከተማ ካርቴጅ አንዱ ነው። ቶፌት በተባለ ቦታ ላይ የተገኙ አርኪኦሎጂካል ግኝቶች በእሳት የተሰዉና urn ውስጥ የተቀበሩ በሺዎች የሚቆጠሩ ሕፃናት አጽም ተገኝቷል። ሞሎክ መስዋዕት በመባል የሚታወቀው ይህ ስርዓት ለከተማዋ ብልጽግናን ያመጣል ተብሎ ይታመን ነበር። ይሁን እንጂ አምላክን ለማስደሰት ሕፃናትን መስዋዕት የማድረግ አስፈሪነት ሮማውያን ካርቴጅን ከሚሰድቡባቸው ቁልፍ ምክንያቶች አንዱ ነበር። 10ኛ፣ የጥንቷ ብሪታንያ ድሩድስ፣ በጨለማ በተሞሉ ጫካዎች ውስጥ የሚደረግ መስዋዕትነት። በጥንቷ ብሪታንያ ጥልቅ ደኖች ውስጥ ምስጢራዊ ሃይማኖታዊ ሰዎች አማልክቶቻቸውን ለማስደሰትና የሕዝባቸውን ብልጽግና ለማረጋገጥ የሰው መስዋዕትነት ያቀርቡ ነበር። የሮማውያን ዘገባዎች በተለይም ጁሊየስ ቄሳር እነዚህ የአምልኮ ስርዓቶች ምርኮኞችና ወንጀለኞችን በትልቅ የእንጨት ቅርጽ ወይም Wicker Man በተባለው መንገድ እንደሚያቃጥሉ ይገልጻል። ስለ ድሩድስ ልምምዶች አብዛኛውን የምናውቀው ነገር የተጋነነ ሊሆን ከሚችለው ከሮማውያን ምንጮች የመጣ ቢሆንም፣ አርኪኦሎጂካዊ መረጃዎች እንደሚያመለክቱት የሰው ልጅ መስዋዕትነት በጥንታዊ ሴልቲክና ድሩይዲክ ባህል ውስጥ እውነተኛ የህይወት ክፍል እንደነበር ይጠቁማሉ። በአህጉራትና በስልጣኔዎች ሁሉ የሰው ልጅ መስዋዕትነት የታሪክን እጆች አቆሽሿል። ከፍርሃት፣ ከእምነት ወይም ከስልጣን የተነሳ እነዚህ የአምልኮ ስርዓቶች በአማልክት ወይም ክብር ስም የተሰዉ ስፍር ቁጥር የሌላቸው ንጹሐን ነፍሳት ነጥቀዋል። ነገር ግን የሰው ልጅ እንዲህ አይነቱን የመጨረሻ ዋጋ አስፈላጊ ነው ብሎ እንዲያምን የገፋፋውም ነበር። ይህ ጥያቄ ዛሬም ድረስ በቂ መልስ አላገኘም።
ስለ ባርነት ስናስብ ቀድሞ ወደ አእምሯችን የሚመጣው በሚሊዮኖች የሚቆጠሩ አፍሪካውያንን ሰለባ ያደረገው የአትላንቲክስ የባሪያ ንግድ አሳዛኝ ትሩፋት ነው። ነገር ግን በታሪክ ገጾች ውስጥ ጠልቆ የተቀበረ ሌላ የጨለማ ምዕራፍ አለ። ብዙ ጊዜ የተረሳው ወይም ችላ የተባለው የነጭ የባሪያ ንግድ። ለዘመናት ስፍር ቁጥር የሌላቸው አውሮፓውያን ተማርከው በባርነት ተሽጠዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ወደ ሀሁ ዩቲዩብ ቻናል በደህና መጡ። በዛሬው ቪዲዮአችን ያልተነገረውን የነጮች የባሪያ ንግድና በዓለም ላይ ያሳደረውን ተጽዕኖ እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። የነጭ የባሪያ ንግድ የተጀመረው በመካከለኛው ዘመን መጀመሪያ ላይ በሜዲትራኒያን ባህር ላይ ዝርፊያና ወረራ በበዛበት ወቅት ነበር። በሰሜን አፍሪካ በባርባሪ የባህር ጠረፍ የሚንቀሳቀሱ የሙስሊም ኮሪሳሪዎች፣ በደቡብ አውሮፓ ከስፔንና ጣሊያን፣ በሰሜን እስከ አየርላንድና አይስላንድ ድረስ የሚደረጉት እነዚህ ጉዞዎች ለዝርፊያ ብቻ ሳይሆን አንዳንድ ጊዜ ሰዎችን ለመያዝ የሚደረጉ ነበሩ። በሺዎች የሚቆጠሩ አውሮፓውያን በተጨናነቀው የሰሜን አፍሪካና የኦቶማን ኢምፓየር የባሪያ ገበያ ለመሸጥ ተወስደዋል። ኮርሳሪስ በመባል የሚታወቁት የባርባሪ የባህር ወንበዴዎች የባህር ዳርቻ ከተሞችን ኢላማ የሚያደርጉ ሲሆን ወንዶችን፣ ሴቶችንና ሕፃናትን ያፍኑ ነበር። በባርነት የተያዙት በበረሃ ውስጥ ተጉዘው ወደ አልጀርስና ቱኒዝ ያሉ ትልልቅ የባሪያ ገበያዎች ይጓዙ ነበር። የእነዚህ ሰዎች ዕጣ ፈንታ ከባድ የጉልበት ሥራ፣ እንግልት፣ ባርነትና አልፎ ተርፎም ሞት ነበር። ከ16ኛው እስከ 18ኛው ክፍለ ዘመን ባለው ጊዜ ውስጥ ከ1 ሚሊዮን የሚበልጡ አውሮፓውያን በባርባሪ ኮሪሳሪዎች በባርነት ተገዝተው እንደነበር ይገመታል። በዚህም ስፔንና ኢጣሊያ ቀዳሚ ተጎጂዎች ሲሆኑ በአጠቃላይ የባህር ዳርቻ መንደሮች አንዳንድ ጊዜ በአንድ ወረራ ይጠፋሉ። እነዚህ ምርኮኞች ተወስደው በሰሜን አፍሪካና በኦቶማን ኢምፓየር የገሊላ ባሮች፣ የጉልበት ሰራተኞች ወይም የቤት አገልጋዮች ሆነው ይሰራሉ። በኦቶማን ኢምፓየር ውስጥ ነጭ ባሮች ብዙ ጊዜ ጭካኔ የተሞላባቸው ሁኔታዎች ያጋጥሟቸዋል። ወንድ ምርኮኞች ብዙውን ጊዜ በከባድ የጉልበት ስራ፣ በመርከብ ቀዘፋ ወይም በማዕድን ማውጫ ውስጥ ይሰራሉ። ሴት ምርኮኞች በተለይም ወጣት ሴቶች ብዙ ጊዜ አሰቃቂ ሁኔታዎች የሚያጋጥሟቸው ሲሆን አንዳንዶች ብዙውን ጊዜ ለሐር የሚሸጡ የነበረ ሲሆን በሌላ በኩል የቤት አገልጋይ ሆነው ይሰሩ ነበር። የበርባሪ ኮሪሳሮች ከደቡብ አውሮፓ አልፈው ርቀው ተዘርግተው ነበር። በ1631 ጸጥታ የሰፈነባት የባልቲሞር አይርላንድ መንደር በወንበዴዎች ተወረረች። እናም ሁሉም ማለት በሚያስችል ደረጃ ነዋሪዎቿ በባርነት ተወሰዱ። በእንግሊዝ፣ አየርላንድና አልፎ ተርፎም አይስላንድ ያሉ አካባቢዎች በባርነት መያዝና የመሸጥ ስጋት አያሌ ነበር። በእነዚህ ራቅ ባሉ አካባቢዎች የባህር ላይ ወንበዴዎች ወረራ የማያቋርጥ ፍርሃት ነበር። እነዚህ ወረራዎች ብዙውን ጊዜ ፈጣንና ጭካኔ የተሞላባቸው ስለነበሩ የአካባቢው ሰዎች ራሳቸውን እንኳን ለመከላከል እድል አያገኙም ነበር። በሌሊት ወንበዴዎች የባህር ዳርቻዎችን ይወራሉ፣ ቤቶችን ያቃጥላሉ፣ እንዲሁም ምርኮኞቹን ከሞት ወደ ከፋ ዕጣ ፈንታ ይወስዳሉ። በዚህም ብዙዎች በጭራሽ የትውልድ ሀገራቸው እንደገና መመልከት አይችሉም። በኦቶማን ግዛት ውስጥ ነጭ ባሮች ከፍተኛ ተፈላጊነት የነበራቸው ሲሆን በተለይም በቤተ መንግስት ውስጥ ለሚጫወቱት ሚናና ጃኒሳሪ በመባል ለሚታወቀው ወታደራዊ ባርነት ከፍተኛ ተፈላጊነት ነበራቸው። አንዳንድ ምርኮኞች ተወስደው በሱልጣን ሀርምስ ውስጥ ጃንደረባ ሆነው በማገልገል የግዛቱን እጅግ ውድ የሆኑ ሴቶች ይጠብቃሉ። ሌሎች ደግሞ እንደ ልሂቃን ወታደሮች የሚሰለጥኑ ሲሆን ብዙ ጊዜ በባርነት ለገዛቸው ኢምፓየር እንዲዋጉ ይገደዳሉ። ነጮቹ ጃንደረቦች paradoxical አቋም የነበራቸው ሲሆን ባሪያዎች በነበሩበት ጊዜ አንዳንዶች በኦቶማን ፖለቲካ ውስጥ ከፍተኛ ተጽዕኖ በማሳደር በንጉሳዊ ግዛት ውስጥ ከፍተኛ ማዕረግ አግኝተዋል። ነገር ግን ሰውነታቸው የጭካኔ የሥርዓት ጠባሳ ተሸክሞ ለዘላለም የሥርዓቱ ንብረት እንደሆኑ ያስታውሳል። ለብዙ የአውሮፓውያን ቤተሰቦች የሚወዷቸውን ሰዎች ለማየት ብቸኛው ተስፋ ቤዛ መክፈል ነበር። እንደ ትሪኒታሪያን እና ሜርሲዳሪያን ያሉ ሃይማኖታዊ ትዕዛዞች ክርስቲያን ምርኮኞቹን ከሙስሊም ሀገሮች የማዳን ተልዕኮ አደረጉ። ምጽዋት በመሰብሰብና ባሮች እንዲፈቱ በመደራደር ለብዙ መቶ ዓመታት በሺዎች የሚቆጠሩ ባሮች እንዲፈቱ አድርገዋል። በዚህም ቤዛ ትርፋማ ንግድ ሆኗል። በዚህም ባሪያ አሳዳሪዎች እስረኞችን ለመመለስ የተጋነነ ገንዘብ ይጠይቁ የነበረ ሲሆን ቤዛ ማግኘት ያልቻሉ ሰዎች ብዙውን ጊዜ ከቤት ርቀው በባርነት ሕይወታቸውን እንዲገፉ ይፈረድባቸዋል። በ18ኛው እና 19ኛው መቶ ክፍለ ዘመን የአውሮፓ ሀያላን ባርባሪ የባህር ወንበዴዎች የሚያደርሱት የማያቋርጥ ስጋት ሰልችቷቸው ነበር። የሀያላን የባህር ኃይል መርከቦች በተለይም የብሪታንያና የፈረንሳይ ጦር ኃይሎች ወደ ኋላ መግፋት ጀመሩ። በ1816 ዓመተ ምህረት የአውሮፓ ኃይሎች ጥምረት ለባርባሪ የባህር ወንበዴዎች ቁልፍ የሆነችውን አልጀርስን በመድፍ በመደብደብ በሺዎች የሚቆጠሩ ባሪያዎች እንዲለቁ አስገድደዋቸዋል። እነዚህ የባህር ኃይል ዘመቻዎች ከዲፕሎማሲ ጥረቶች ጋር ተዳምረው የነጭ የባሪያ ንግድን የመጀመሪያው መጨረሻ ላይ አደረሱ። በ19ኛው መቶ ክፍለ ዘመን አጋማሽ ላይ ስምምነቶች የተፈረሙ ሲሆን በአንድ ወቅት ኃያላን የነበሩት የባርባሪ ኮሪሳሪዎች ኃይላቸውን አጡ። የነጮች የባሪያ ንግድ ውርስ ዛሬም በብዙ የአውሮፓ ክፍሎች ውስጥ ይታያል። በአንድ ወቅት የወንበዴዎች ወረራ የማያቋርጥ ስጋት ውስጥ የነበሩት የባህር ዳርቻ ከተሞች አሁንም የዚህን የጨለማ ታሪክ ጠባሳ ተሸክመዋል። በሰሜን አፍሪካ የቀረው የባሪያ ገበያ በአውሮፓና በሙስሊሙ ዓለም መካከል ያለውን ውስብስብ ታሪክ ለማስታወስ ያገለግላል። ብዙ ጊዜ በአትላንቲክ የባሪያ ንግድ ቢሸፈንም የነጭ የባሪያ ንግድ የአውሮፓንና የሜዲትራኒያን ታሪክ በመቅረጽ ረገድ ትልቅ ሚና ተጫውቷል። የነጭ የባርነት ታሪክ ባርነት በሁሉም አይነት ዘር፣ ሃይማኖትና ባህሎች የተውጣጡ ሰዎችን የነካ ዓለም አቀፍ አሳዛኝ ክስተት መሆኑን ያስታውሰናል። የነጮች የባሪያ ንግድ ታሪክ በዓለም ታሪክ ውስጥ የተረሳ ምዕራፍ ነው። የጭካኔ፣ የብዝበዛና የመዳን ምዕራፍ ሲሆን የባርነት አስፈሪነት ድንበር እንደሌለው ያስታውሰናል። በዚህ ብዙም የማይታወቅ የነጮች የባርነት ታሪክ ላይ ያለውትን አስተያየት ያጋሩን። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ሀሳብ አስተያየት ካሉት comment ላይ መጻፉን አይርሱ። በቀጣይም ታሪክ ነክና የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።